ሰላም ውድ የሰልስት ዕለታዊ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ፣ ይመጥናሉ ያልናቸውን አዳዲስና ትኩስ መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋናዎቹ። ብፁዕ አቡነ ሉቃስ የአውስትራሊያና ኒውዚላንድ ሀገረ ስብከት ሊቀ ጳጳስ መንግስትን ያስቆጣውን ንግግራቸውን አሁንም እንደቀጠሉ ነው። በሀገራችን በተለያዩ ክፍሎች ማለትም በወለጋ፣ በሻሸመኔ፣ በዶዶላ፣ በጅማ፣ በአማራ እንዲሁም በእዛው በአዲስ አበባ እየተደረጉ ያሉትን ግድያዎች መቃወማቸውን እንደቀጠሉ ነው። ዝርዝሩን በጥንቅራችን ይዘንላችኋል። ወደ ቀጣይ መረጃ ስናመራም ጥብቅ መልእክት ከብፁዕ አቡነ ኤርሚያስ ተላለፈ። ከልማዳዊ አሰራር ወጥተን ወቅቱ የሚፈልገውን አገልግሎት ለምዕመናን ለማድረስ እንትጋ በማለት መልእክታቸውን አስተላልፈዋል። ቀጣይ ወደ ያዝንላችሁ መረጃ ስናመራም ሜላድ ጥንታዊ የብራና ጽሑፍ ማዕከል ሜላድ የብራና ማዕድ የተሰኘ አውደ ርዕይ አዘጋጅቷል። ውድ የቻናላችን ተከታታዮች፣ ወደ ዝርዝር መረጃዎቻችን ከማለፋችን በፊት like፣ share፣ subscribe እያደረጋችሁ እንድትጀምሩ እያልን ቀጥታ ወደ ጥንቅሮቻችን እናመራለን። ብፁዕ አቡነ ሉቃስ የአውስትራሊያና ኒውዚላንድ ሀገረ ስብከት ሊቀ ጳጳስ መንግስትን ያስቆጣው ንግግራቸውን አሁንም እንደቀጠሉ ነው። በሀገራችን በተለያዩ ክፍሎች ማለትም በወለጋ፣ በሻሸመኔ፣ በዶዶላ፣ በጅማ፣ በአማራ እንዲሁም እዛው በአዲስ አበባ እየተደረጉ ያሉትን ግድያዎች መቃወማቸውን ቀጥለዋል። ሙስሊሙም ክርስቲያኑም ከአማራ ሀገር ስለመጡ ብቻ በወለጋ የተፈጸመው ህዝብ ጎሳም አለየም ነገድም አለየም፣ አማራ በሚለው የኮድ ስም ብቻ ሁሉም ሰማዕትነትን እየተቀበሉ ተሰቃዩ። ከዚያ ከሞት የተረፉትም ሜዳ ላይ ወጥተው እስካሁን ድረስ ሲፈልጉ እርዳታ ይቀበሉባቸዋል፣ ሳይፈልጉ ደግሞ እዛው ሰብስበው በመጣ ጊዜ ይታረዳሉ፣ ይገሏቸዋል። ይህን ሁሉ አስባለሁ። የሻሸመኔውም ነገር ይታሰባል። የዶዶላውም ገብረ ክርስቶስ የሚባል ቦታ ላይ የተጨፈጨፈው ህዝብ፣ በጅማ ያለቀው እንዲሁ ብፁዕ አቡነ ቀውስጦስ ያቀረቡት ለሲኖዶስ ወደ 120 አብያተ ክርስቲያናት እንደተዘጉ፣ ከዚያ በኋላም የካህናቱ መታረድ፣ በሾህ አማራ ላይ ቄሱ ታርደው 4 ቀን ሙሉ እንዳይቀበሩ የተከለከሉበት ድርጊት፣ አዲስ አበባ እዛው ሜዳ ላይ ቀድሶ የወጣ ህዝብ በድንጋይ ቀጥቅጦ የተወገረበት፣ ከዚያም ቀጥሏል። እርዱ አላቋረጠም። መቼ ነው ይሄ ነገር የሚያበቃው? እዚህ ላይ ሲኖዶሱ ተሳስተናል ብዬ ራሴንም ጨምሬ እናገራለሁ። ግን ስላልተሳካ ነው እንጂ ነገሩን አንስተናል። ጠቅላይ ሚኒስትሩን ጠርተናል። አቶ ለማን ተጠርቷል። ሙፈሪያትም ተጠርታለች። ይሄ ሁሉ ሲፈጠር ሲኖዶስ እየጠራ ይጠይቃል። ውሳኔያችንንም እንዲሁ እናስተላልፋለን ነው ያሉት በመልእክታቸው። ወደ ሌላኛው መረጃችን ስናመራም ሜላድ ጥንታዊ የብራና ጽሑፍ ማዕከል ሜላድ የብራና ማዕድ የተሰኘ አውደ ርዕይ አዘጋጀ። ሜላድ ጥንታዊ የብራና ጽሑፍ ዝግጅት ማዕከል በደብረ ሊባኖስ የሃይማኖት የታሪክና የቅርስ ተቆርቋሪ በሆኑት አባ ኪዳነ ማርያምና የመንፈስ ቅዱስ ልጆቻቸው አማካኝነት በጥንታዊ የብራና ጽሑፍ ላይ ትኩረት አድርጎ እንዲሰራ በመንፈሳዊ ቅናት የተቋቋመ ማዕከል ነው። ሜላድ አከማቸ፣ ሰበሰበ ማለት ሲሆን የማዕከሉን ተልዕኮ ራዕይና ዓላማ የሚገልጥ መሆኑ ተነግሯል። ማዕከሉ መገኛውን በደብረ ሊባኖስ መግቢያ ጮጋል ላይ አድርጎ በርካታ ስራዎችን እየሰራ የሚገኝ ሲሆን በዋነኛነት ጥንታዊ የብራና መጻፊያ፣ የስዕል መሳያና ማሰልጠኛ ማዕከል በመክፈትና በማስተማር ትልቅ መንፈሳዊ ስራ እየሰራ ይገኛል። የማዕከሉ ዓላማ ዘርፈ ብዙ ቢሆንም በዋነኛነት ግን ጥንታዊ የብራና አጻጻፍ ከምስጢራዊ ይዘቱ እንዳይለይ ማድረግ፣ በነጋዴዎች የሚታየውን የመገልገያ መጽሐፍትን ያለ አግባብ ሽያጭ መቀነስ፣ ለገጠር አብያተ ክርስቲያን መጽሐፍትን በቅናሽ ለአገልግሎት ማቅረብ ከዓላማዎቹ ተቀዳሚ ናቸው።
ማዕከሉ ትላንት በሰጠው መግለጫ ኑ ይህን ድንቅ ነገር እዩ በሚል ቃል ሜላድ የብራና ማዕድ የተሰኘ አውደ ርዕይ ሰኔ 8 2016 ዓ.ም እስከ ሰኔ 9 2016 ዓመተ ምህረት በቦሌ መድኃኔዓለም ቤተ ክርስቲያን መዘጋጀቱን አክሎም ብፁዓን አበው ሊቃነ ጳጳሳት፣ የመንግስት ኃላፊዎች፣ የጥበብ ባለሙያዎችና ምዕመናን በተገኙበት የሚከፈት ሲሆን ከጠዋቱ 3 ሰዓት ጀምሮ ክፍት እንደሆነ፣ ሙሉ ለሙሉ ከክፍያ ነፃ እንደሆነም አዘጋጆቹ ጠቁመዋል። በመግለጫው ብፁዕ አቡነ መቃርዮስ የሶማሌ ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል፣ ሊቀ ሊቃውንት ስምዐኮነ የደብረ ሊባኖስ የመጽሐፍ መምህር ሰመረ፣ የጥበብ ባለሙያዎችና የአውደ ርዕይ አዘጋጆች በተገኙበት የተደረገ ሲሆን ከብፁዕነታቸው ቃለ በረከት አጠር ያለ መልእክትና ከመምህራኑ ስለ ማዕከሉ የተወሰኑ ሀሳቦች ተሰጥቷል። በአሁኑ ሰዓት እየሰጠ ያለውን አገልግሎት ወደፊት ለማራመድ በከፍተኛ ሁኔታ እየተንቀሳቀሰ ያለ ቢሆንም ነገር ግን እንደ ጠቅላይ ቤተ ክህነት እውቅና እንዲኖረውና የሕግ ማዕቀፍ እንዲበጅለት በብፁዕነታቸው በኩል እንዲተላለፍ ጠይቀዋል። መላው ኦርቶዶክሳዊ ምዕመን ሁሉ የማዕከሉን ስራ ተገኝቶ እንዲጎበኝ ተጠይቋል። ጥብቅ መልእክት ከብፁዕ አቡነ ኤርሚያስ ተላለፈ። ከልማዳዊ አሰራር ወጥተን ወቅቱ የሚፈልገውን አገልግሎት ለምዕመናን ለማድረስ እንትጋ። ግንቦት 8 ቀን 2016 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጪው 10 ዓመታት መሪ እቅድ ዝግጅትና አተገባበር ላይ ያተኮረ የአቅም ግንባታ ስልጠና ተሰጥቷል። በሰሜን ወሎ መንበረ ጵጵስና ሀገረ ስብከት ቤተ ክህነት የመጪው 10 ዓመታት መሪ እቅድ ላይ ያተኮረ የአቅም ግንባታ ስልጠና ከግንቦት 5 እስከ 6 ቀን 2016 ዓመተ ምህረት በሀገረ ስብከቱ የስብከተ ወንጌል አዳራሽ ተሰጥቷል። ስልጠናው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጪው 10 ዓመታት መሪ እቅድ በመንፈሳዊ፣ ማህበራዊ እና ኢኮኖሚያዊ ዘርፎች የተቀረጹ ግቦችን በእቅድ አዘገጃጀትና አተገባበር፣ በሪፖርት አዘገጃጀት፣ በመረጃ ፍላጎትና የልውውጥ ስርዓት ላይ ያተኮረ ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ ኃላፊ ሊቀ መዘምራን ሀረገወይን ጫኔና የ10 ዓመታት መሪ እቅድ ዝግጅት ኮሚቴ አባላት ዲያቆን ዶክተር በለጠ ብርሃኑና አቶ ሙሃባው አለሙ ናቸው ስልጠናውን የሰጡት። በጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ ኃላፊ ሊቀ መዘምራን ሀረገወይን የሰሜን ወሎ ሀገረ ስብከት በአስቸጋሪ ክስተቶች ውስጥ ሆኖ እየሰራቸው ያሉ መንፈሳዊና የልማት ፕሮጀክቶች ለሌሎች አህጉረ ስብከት የተሞክሮ ማዕከል መሆን ያስችለዋል ብለዋል። ስልጠናውን የሰጡ ዲያቆን ዶክተር በለጠና አቶ ሙሃባውም ለጠቅላይ ቤተ ክህነቱ፣ ለሀገረ ስብከቱና ለጠቅላላ የቤተ ክርስቲያናችን ተልእኮ መሳካትና ውጤታማነት የመረጃ ስርዓታችን ወሳኝ በመሆኑ የደን ሀብቷን ጨምሮ ሁሉም የቤተ ክርስቲያናችን መረጃዎች በጥራት፣ በቅልጥፍና ሊለኩ በሚችሉና ለውሳኔ ግብዓት በሚሆኑበት መንገድ ተመዝግበው በአንድ ቋት ሊያዙ እንደሚገባ በስልጠናዎቻቸው ውስጥ ትኩረት ያደረጉ ሲሆን ተገቢውን ግንዛቤም አስጨብጠዋል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ባስተላለፉት አባታዊ መልእክት ከፍተኛ እውቀትና ልምድ ባላቸው ምሁራን የተሰጠን ስልጠና በእቅድ ላይ ያለንን ግንዛቤ አሳድጎታል። የቤተ ክርስቲያኗ ልዕልና ለማስቀጠል የሚያግዝ ስንቅ አግኝተንበታል ብለዋል። ወቅቱ ዘርፈ ብዙ ተግባሮች የሚፈራረቁበት ቢሆንም ዋጋ በመክፈልና በመጽናት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት መስራት፣ አዳዲስ አሰራሮችን ለመተግበር መዘጋጀት፣ መጠየቅና ማወቅ እንደሚገባ አሳስበዋል።
ብፁዕ አቡነ ኤርሚያስ በመርሃ ግብሩ ሀሳብና አስተያየት በመስጠት በመሳተፍ ለሁላችንም ሆነውናልና ይህን መልካም እድል በአግባቡ እንጠቀምበት ሲሉም አጽንኦት ሰጥተዋል። ብፁዕ አቡነ ኤርሚያስ ጨምሮ የሀገረ ስብከቱና የወረዳ አብያተ ክህነት የስራ ኃላፊዎች፣ በሀገረ ስብከቱ የተቋቋመው የመሪ እቅድ ዝግጅት አብይና ቴክኒክ ኮሚቴ አባላት በስልጠናው ተሳትፈዋል። መረጃው የሰሜን ወሎ ሀገረ ስብከት ጽሕፈት ቤት ነው። የተከበራችሁና የተወደዳችሁ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ ጥንቅር ይህን ይመስላል። በቀጣይ መረጃችን እስክንገናኝ ድረስ በያላችሁበት ቸር ሰንብቱልን። Like፣ share፣ subscribe ማድረግ እንዳይረሳ እንላለን።
ወደ አዲስ ኪዳንም አለፍ ብንል ያለው
ነገር ነው።